የልጅነት ፍቅሩን የአሁኗን ሆስተሷን አፍቅሮ ግራ ስለገባው ወጣት የኑሮ ልዩነት፣ የፍቅር ሀያልነት አስገራሚ ታሪክ ዛሬ አድማጮች ብትሰሙት ትወዱታላችሁ ብለን ያዘጋጀንላችሁ የፍቅር ታሪክ ነው።
ስሜ እንግዳ ወርቅ አበጋዝ ይባላል። ዛሬ የማቀርብላችሁ እውነተኛ የፍቅር ታሪኬን ነው። ማለት የስምንተኛ ክፍል ተማሪ በነበርኩበት ጊዜ አንዲት ልጅ ወድጄ ነበርና የእሱን ፍቅር ታሪክ ወጣቶች ከኔ ብዙ ነገር ይማራሉ ብዬ ስላሰብኩኝ ነው እሱን ታሪክ ላቀርብላችሁ የፈለግኩት። ስምንተኛ ክፍል ሚኒስትሪ የተፈተንኩት 2002 ዓመተ ምህረት ነው። ተወልጄ ያደግኩት በአርሲ በቆጂ አካባቢ ነው እና ስምንተኛ ክፍል ተፈትኜ ልክ ሚኒስትሪ እንደተፈተንን ክረምት የ summer ትምህርት ለመማር ወደ በቆጂ ከተማ ሄደን ነበረ መማር የምንችለው እና በዛ ሰዓት ነበረ የፍቅር ታሪኬን የሚጀምረው። ልክ ክረምት summer ትምህርት ለመማር የመጀመሪያ ቀን ትምህርት class ገብተን ቁጭ ብለን ነበረ። ሰኔ ነው፣ ዝናብ ይዘንባል እና ብቻዬን ነበር የተቀመጥኩት ከፊት ለፊት እና እኔ ጋር ማንም አልነበረም የሚቀመጥ። በዛ አጋጣሚ ከውጭ በር ተንኳኩቶ አስተማሪው በር ከፍቶ ሲገቡ ሁለት ሴቶች ነበሩ የገቡት ከውጪ ማለት ነው። እና አንድ ቦታ በጣም full ስለነበረ class ውስጥ ከኔ ጎን ማንም ስላልነበር እኔ ጎን እንዲቀመጡ ጋበዝኳቸውኝ። ከአጠገቤ እንደ አጋጣሚ ሆኖ የተቀመጠችዋ ልጅ በጣም ቆንጆ በጣም የምታምር ልጅ ነች እና አንድ አጋጣሚ ዞር ስል አየዋት ፊቷን እና ከመቀጽበት ነበር የደነገጥኩት። ያውም ድንጋጤም አይባልም መብረቅ እንደመጣው ሰው ነበር እና የደነገጥኩት። ከዛ በኋላ መማር አልቻልኩም። ያንኑ ቀን በቃ በጣም ተርበተበትኩኝ class ውስጥ። ልክ አስተማሪ ትምህርቱን ሊጨርስ አንድ 15 ደቂቃ ሲቀረው አስፈቅጄ ወጣሁኝ እና በሁለተኛው ቀን ነው ደግሜ ትምህርት ቤት የሄድኩት እና በሁለተኛው ቀን ደግሜ ሲሄድ ወንበር ቀይሮ ሌላ ቦታ ቁጭ ብለዋል ከጓደኛዋ ጋር እና እኔ ደግሞ ሌላ ከኋላቸው ነበር የተቀመጥኩት እና በቃ ከዛ በኋላ ስራዬ እሷን መከታተል ሆነ። ማለት class ውስጥም እሷን ነው ማየው፣ ከ class ውጪም የት ሰፈሯን ስለማላቅ የግድ ሰፈሯን ማወቅ ስለነበረብኝ ሰፈሯን ለማወቅ እሷን ተከትዬ መሄድ ነበረብኝ እና ተከትያ ትሄዳለሁኝ። እና አጋጣሚ ሆኖ አጠገቤ የተቀመጠው ልጅ ጓደኛ ማለት በቃ በፊት አላውቀውም፣ ግን በቃ ድንገት ጓደኛ የሆነ ማለት ይቻላል ለረዥም ጊዜ የምንተዋወቅ ያህል። ከዛ ልጁ ደግሞ ከነሱ ጋር አንድ ላይ ነው የተማረው እና ስለ እሷ life፣ ስለ ቤተሰቦቿ ሁሉንም ነገር ስለሚያውቅ ሁሉንም ነገር አጫውተኝ እና አባቷ እና እናቷ አስተማሪ እንደሆኑ፣ በጣም አባቷ ደግሞ ኃይለኛ እንደሆነ፣ ቤት ውስጥ በጣም ቁጥጥር እንደሚበዛባት እና በዚህ በፍቅር ታሪክ ዙሪያ ምንም ግንኙነት ከዚህ በፊት እንዳልነበራት ጭምር ነው ልጁ የነገረኝና በጣም ወደ እሷ እየተሳብኩኝ መጣው። ይባስ እሱ ከነገረኝ አንጻር የተነሳ በቃ እሷን የራሴ ለማድረግ በጣም መጣር ጀመርኩኝ። ሰፈሯንም ልጁ ይዞ ሄዶ አሳየኝ። ስለ እሷ አንዴ ከሌላም ሰው መጠየቅ ጀመርኩኝ እና ልክ ክረምት እንደዛ ሆኖ በቃ እሷን ስከተላ ስከተላ ቆይቼ ልክ ነሐሴ መጨረሻ አካባቢ ላይ መለያየት ስለ የምንለይበት ጊዜ ስለነበረ፣ ምክንያቱም ሚኒስትሪ ውጤት ስለመጣ high school ለመግባት ዝግጅት ላይ ነን እና ብዙ ተማሪዎች በቃ summer ትምህርትን እየተዉት ስለመጡ እነሱም መቅረት ጀመሩና በአጋጣሚ እንዴት ላድርግ ብዬ ስጠይቀው ጓደኛዬን ለምን አትነግራትም ብሎ ሲነግረኝ አይ እኔ እፈራታለሁ፣ መንገር አልችልም፣ በጣም ስለምፈራት እኔ ፊት ለፊቷ ቆሜ ልነግራት አልችልም ብዬ ስለው በቃ ደብዳቤ ጻፍና ደብተሯ ውስጥ እናስቀምጣለን አለኝ። በዛ ሰዓት በጣም የሚገርመኝ ነገር ቸኩያለሁኝ ያንን ነገር ለማድረግ፣ ማለት ቢያንስ ትንሽ መቆየት መቻል ነበረብኝ። ግን በቃ በአካል ማለት ያው ልጅም ነኝ፣ ሁለተኛ ስለ ፍቅርም ጠለቅ ብዬ የማውቀው ነገር ስለሌለ የመጀመሪያም የፍቅር ታሪኬ ነው እና ደብዳቤውን ጽፌ ደብተሯ ውስጥ አስቀመጥን በማግስቱና በደብዳቤውን አስቀምጠን በሁለተኛው ቀን class መጣች። ግን ማንነቴን አላወቀችም። ለጓደኞቿ ነገረቻቸው። እንደዚህ ደብተሬ ውስጥ ደብዳቤ አግኝቻለሁ እና ማን እንደሆነ አላወቅኩም ብላ ለጓደኞቿ ነገረቻቸው። ጓደኞቿ ሲያወሩ ድንገት ሰማን ከኔ ከጓደኛዬ ጋር እና የ summer ትምህርት ፕሮግራም በቃ እንደዛ እያለ አለቀ። Ministry ውጤት እንደመጣ high school ስንመዘገብ እኔና እንደ አጋጣሚ ሆኖ እኔም እሷም አንድ class ነው የደረሰን። አንድ class ዘጠነኛ ክፍል አንድ class ደረሰን። ከዛ መማር ጀመርን ተመዝግበን እና ከእሷ ኋላ ነው ደግሜ የተቀመጥኩት። ማለት በቃ እሷን ማየት በዛ ሰዓት ለመማርም አልነበረም የተመዘገብኩት by the way፣ ምክንያቱም በጣም ወዳት ስለነበር እሷን ለማየትም ጭምር ይመስለኛል class የጀመርኩት እና ከኋላዋ ተቀምጬ በቃ ስለ እሷ ነው የማስበው። ስታወራ ከጓደኞቿ ጋር አዳምጣለሁ እና ልክ እንደዛ እያልን ዘጠነኛ ክፍል ወደ ሴሚስቴር አካባቢ ቀረብን እና group ማለት 1 ለ5 ስንመደብ እኔ ድጋሚ አሁንም እንደ አጋጣሚ ሆኖ የእሷ group ነው የደረሰኝ። እሷ ደግሞ ትንሽ በትምህርት በጣም ጎበዝ ስለሆነች የ group ኡ leader ነች እና በቃ እንደዚህ assignment ሲኖረን ስናነብ ምናምን አንድ ላይ ስንገናኝ እሷ ነች እንትን የምትለው፣ group ኡን arrange የምታደርገው። እና አንድ ቀን አጋጣሚ ሆኖ ቀረሁኝ ሳልሄድ። እንትን assignment ትዝ ይለኛል፣ ሲቪክ አስተማሪያችን ነው እንትን assignment ሰጥቶን ልናቀርብ ባልንበት ቀን አልሄድኩም ቀረሁኝ እና ከሰዓት ወደ ትምህርት ቤት ስለ ሲሄድ mark ለካ ስም አስተላልፈዋል። ስሜን ሳታስተላልፍ ቀረች። በጣም እልህኛ ነች እና በቃ ያላመነችበትን ነገር አታደርግም። ማለት በቃ እሷ ሰዎች ሁል ጊዜ ብቁ ሆነው መገኘትን እንዳለባቸው ነው የምታስበው እና ስሜን ሳታስተላልፍ ቀረች። ለምን ስሜን አላስተላለፍሽልኝም ብዬ ጮኩባትና ከ class ወጣው። ሳስብ የነበረው በቃ እኔ እንደምወዳት ሳልነግራት ተረድታ መቅረቴን የምትሸፍንልኝ አይነት አድርጌ ነበር እና በውስጤ feel ያደረኩት። ጮኩባትና ከ class ወጣሁኝ። አጋጣሚ ሆኖ ጓደኛዬ ውጭ እየጠበቀኝ ነበረ። ከእሱ ጋር library አካባቢ ስለነበረ class ኣችን ከ library ጀርባ ቆመን ስናወራ መጣች። ከዛ ለምንድን ነው እንደዛ ተናግረኝ የወጣው ብላ ስትጠይቀኝ አይ በቃ እንዴት ቢያንስ እኔ ምን ያህል እንደምወድሽ ታውቂያለሽ፣ ለምንድን ነው ስሜን ሳታስተላልፊ የቀረሽው ስላት ሰዎች ሁል ጊዜ ማግኘት ያለባቸው የሰሩትን ነው ብላኝ ልትሄድ ስትል ልመታት ሆንኩኝ። በጣም ተናድጄ ስለነበረ እና ዞር ስትል እጄን አንስቼ በጥፊ ልመታት ነበር። ቀድማ በጥፊ መታችኝ እሷ። እኔ በጣም እጄ ተንቀጠቀጠና እሷ ቀድማ በጥፊ መታችኝ። ከዛ በኋላ የባሰ እየወደድኳት መጣሁኝ እና በጣም ማለት በቃ የኔ ትምህርት፣ የኔ የቤት ስራ፣ የኔ assignment ሁሉ ነገር የእሷ ሆነች። ትምህርት ቤት የሚሄደው ለእሷ ነው። Even ቤት ስራ እንኳን ሰርቼ የሚሄደው እሷ በቃ አሪፍ ልጅ ነው እንድትለኝ ነበረ ሁሉን ነገር የማደርገው እና ከዛ በኋላ በቃ የኔ ህይወት የእሷ ሆነች። በህይወቴ ብዙ ነገር አጋጥሞኝ ያውቃል። በጣም ብዙ ጊዜ ተቸግሬያለሁኝ።
ችግር ለእኔ አዲስ አይደለም፣ ግን በቃ ተሸንፌ አላውቅም በነገሮች። በህይወቴ ለመጀመሪያም ለመጨረሻም ጊዜ ያሸነፈችኝ እሷ ነች። ፍቅር መሸነፍ ከሆነ እኔ እንደዛ ነው የምለው። እና ዘጠነኛ ክፍልን ከሴሚስቴር በፊት እንደዛ በቃ እንትን እያልን አለቀ። ልክ ሴሚስቴር ላይ ባዮሎጂ teacher ኣችን ሁሌ ቀድሞ ነግሮናል እና ሴሚስቴር ሁለቱ ሳምንት ነው የተዘጋልን። ያን አጋጣሚ ሆኖና ሁለቱ ሳምንት ሊያስተምረን እንደ tutor አድርጎ ሊያስተምረን ቀጠሮ ይዘን ነበር እና ሁለቱንም ሳምንት አልመጣችም። እነሱ ቤት እሄዳለሁ፣ እነሱ ቤት አካባቢ እሄዳለሁኝ፣ ግን ላገኛት አልቻልኩም። በምን ምክንያት እንደሆነ class አትመጣም እና attendance ይያዛል። Class ውስጥ attendance ሲያዝ የኔን ስም ትቼ የእሷን ስም ነበረ ማስይዘው። አስተማሪ መጨረሻ ላይ mark ስለሚይዝ mark እንዲቀርባት አልፈልግም። ሁሌ የምፈልገው እሷ ጎበዝ እንድትባል፣ ሁሌ በቃ class ውስጥ የደረጃ ተማሪ ስለነበረች እሷ ደረጃ እንድትይዝ ስለማስብ ለዛም ነው መሰለኝ class ውስጥ የኔን ስም ትቼ የእሷን ስም ነበረ የምጽፈው ወረቀቱ attendance ወረቀት እኔ ጋር ሲደርስ። እና ከ2 ሳምንት በኋላ class መጣች፣ ልክ መደበኛ ትምህርት እንደተጀመረ። ከዛ ጓደኛዋ በጣም ትቀርበኛለች። አጋጣሚ ሆኖ የእሷ ምረት የምትባል ጓደኛ አለቻት፣ ትቀርበኛለች እና ምረት ምን ሆና ነው ሰላም ይሄን 2 ሳምንት የቀረችው ስላት፣ አይ ሌላ ቦታ ዘመድ ጥየቃ ሄዳ ነው አለችኝ። አይ በቃ ችግር የለውም ዋናው ሰላም መሆኗ ነው ብዬ ዝም አልኩኝ። ከዛ በኋላ መደበኛ ትምህርታችንን እንደዛ ቀጠልን። አጋጣሚ ሆኖ የእኛ አካባቢ ያለ የሆነ ጋራ አለ እና እዛ ላይ በጋ በጋ እሳት ይነሳል ሁሌ እና ተማሪዎች ለማጥፋት ከኛ በፊትም የነበሩ ተማሪዎች ይሄዱ ነበረ እና እኛ ልክ high school ስንደርስ እሱ አጋጣሚ ሄድን እና ማንም መቅረት ስለማይችል አልቀረችም እሷም እና በመኪና ነው ይዘውን የሚሄዱት ከትምህርት ቤት። በዛ አጋጣሚ ሄደንም ብዙም ስራ ስለሌለን እዛ እንቀመጥ ነበር እና ጓደኛዋን በቃ እስቲ ላናግራት እፈልጋለሁ ብዬ ስጠይቃት አታናግርም፣ ሰላም በጣም ትቆጣለች፣ አሁን እንደዚህ ብላትና ትናደድብኛለች፣ ከኔ ጋር ልታጣላኝ ነው አለችኝ። እና ያንም ቀን ፕሮግራም ይዤ የነበረው ሳላናግራት ተመለስኩኝ። እና ከዛ በኋላም በቃ class ውስጥም እኔን ስታየኝ በቃ ኮስተር ትላለች እና በጣም እፈራታለሁኝ። ወይ class ውስጥ ወይ ቀድሜያት እገባለሁኝ ወይ እሷ ከገባች በኋላ ቀስ ብዬ እገባለሁኝ። በጣም ፊቷን ማየት እንኳን ስለምፈራ እና እንደዛ እያልን ያን አመትም በአካል እንደምወዳት ሳልነግራት አመቱ አለቀና 10ኛ ክፍል ስንገባ በቃ ዘንድሮ እንደምንም ብዬ እንደምወዳት እነግራታለሁኝ ብዬ አሰብኩኝ። ገና ከመስከረም ትምህርት ስንጀምር እና ልክ ትዝ ይለኛል አንድ 2 ሳምንት እንደሄደ መስከረም ትምህርት ጀምረን ጓደኛዋን በቃ አሁን ምንም ይምጣ ምንም ትበለኝ እኔ አናግራታለሁኝ ብዬ ጓደኛዋን ሳማክራት አይ እኔ በቃ ለእኔ ንገረኝና እኔ ላናግራት፣ ቢያንስ እንድታናግር መጀመሪያ እኔ ላናግራት ብላ ስትለኝ ያኔ ከ summer ስንማር ደብዳቤ ጽፌ ደብተሯ ውስጥ እንዳስቀመጥኩኝ በቃ ከዛ ጊዜ ጀምሮ ያለውን ሁሉንም ለጓደኛዋ ነገርኳት እና ጓደኛዋም እንደዛው ሄዳ ነገረቻት። በጣም ጥሩ ጓደኛ ነበረቻት እና እኔ አውቄያለሁኝ ማለት አንተ ልትሆን እንደምትችል ገምቻለሁ። ያንተን ህይወት ታሪክም ሌላም ሰው ነግሮኛል። በዚህ ሰዓት ግን ጓደኛ መያዝ ስለማልፈልግ ትምህርቴን ብቻ ነው መማር የምፈልገው እና ምንም ልል አልችልም ብላ ነበረ በጓደኛዋ መልእክት የመለሰችልኝ። እና 10ኛ ክፍልን እንደዛ እያልን እስከ ሴሜስቴር ተማርን። ከሴሜስቴር በኋላ በቃ መማር አልቻልኩም። በጣም ከበደኝ። ሁሌ class እሷን ማየት ሆነ የኔ ስራና መማር አልቻልኩም። በቃ ወጥቼ አስተማሪ እያስተማረ አስፈቅጄ ወጥቼ እሄዳለሁኝ ወደ ቤት፣ ደብተሬን ሁላ ጥዬ ጓደኞቼ ደብተሬን ይዘውልኝ ይመጣሉ። እና ምን ማትሪክ ተፈታኝ ስለነበርን ደግሞ የግድ ማንበብ ነበረብኝ። እና በቃ class ባልገባም፣ እሷን ላለማየት class ባልገባም library ቁጭ እያልኩኝ ላንብብ ብዬ በራሴ ወሰንኩ እና class ቀርቼ library እየገባው አነብ ነበረ። በቃ እሷን ላለማየት፣ ምክንያቱም እሷን ካየሁኝ ሁሉ ነገሬ ይረበሻል፣ እንባ ይተናነቀኛል። Class ውስጥ ቁጭ ብዬ አንዳንዴ የማለቅስበት ጊዜ አለ እና class ውስጥ እሱን ነገር በጣም ስለፈራሁት class መቅረት ጀመርኩ። Class ቀርቼ library ቁጭ እያልኩኝ አነባለሁኝ እና ጓደኞቿ እንዴ የት ሄደ ብለው ሲያወሩም እኔ አላቅም አላቸው ጓደኛዬ። እና እንዴ class አቆመ እንዴ ምናምን ብላ እሷም ጓደኛዬ ስትጠይቀው አላቆመም class፣ በጣም ጥሩ ስሜት ላይ ስላልሆነ class ቀርቶ library ቁጭ ብሎ እያነበበ ነው ብሎ ያስረዳታል። እና ይመስለኛል ውስጧ የሆነ በዛ ሰዓት ለእኔ የሆነ ነገር ስሜት አላት። እኔም ያው ስለፈራው ቀርቤም ስላላናገርኳት ይሆናል እንጂ የሆነ ነገር ለእኔ የሚሰማ ስሜት አለ ብዬ አስባለሁኝ። እና ከዛ በኋላ 4 ወር ሙሉ class አልገባውም። Library ቁጭ ብዬ እያነበብኩኝ ሚኒስትሪ ተፈተንን እና ሚኒስትሪ ስንፈተን፣ ይቅርታ፣ ማትሪክ ስንፈተን በቃ ምንም በጥሩ ስሜት አልተፈተንኩም። እያመመኝ ነበረ የተፈተንኩት፣ ራሴን በጣም አሞኝ ስለነበረ በዛ ሰዓት። መጨረሻ ማትሪክ ተፈትነን የጨረስን ቀን ተማሪዎች ተሰብስበን የሆነ walk እናደርግ ነበረ። ማለት የትምህርት ቤቱ የቆየ ባህል ነው እና ተማሪዎች walk እናደርግ ነበረ እና አጋጣሚ ሆኖ እነሱም ነበሩ እና በጣም ከረዥም ጊዜ በኋላ ከእነሱ ጋር ሆኜ walk የማድረግ አጋጣሚ አገኘውና ተነጥላ ከጓደኞቿ ጋር ተነጥላ እየሄደች አገኘኋት አጋጣሚ ሆኖ። እና ጠጋ አልኩና ሰላም፣ የማናግርሽ ነገር አለኝ። ይሄ የመጨረሻ የኔና ያንቺ የመጨረሻ የምንገናኝበት አመትም ጊዜም ነውና የማናግርሽ ነገር አለኝ ስላት ምንድን ነው አለችኝ። እኔ በጣም እወድሻለሁ እና በቃ እንድትረጂው የምፈልገው እንደምወድሽ ነው እና መቼም ቢሆን እጠብቅሻለሁኝ ስላት እንደ ቀልድ አድርጋ ምን ያህል አመት ትጠብቀኛለህ ስትለኝ እኔ እንጃ እርግጠኛ አይደለሁም፣ ግን አርጅተን እኔ ከዘራ ይዤ ጎንበስ እስከምልበት ጊዜ ድረስ እጠብቅሻለሁኝ ነበር ያልኳት። እና በቃ ከዛ በኋላ ያለው ታሪክ በጣም ከባድ ነው። ልክ ክረምቱን ህይወት በጣም ለእኔ አስቸጋሪ ነበረች እና የግድ ቤተሰብ መርዳት ስለነበረብኝ ወደ ስራ ነበር የገባሁት እና ክረምቱን ምንም በቃ ስራ መስራት አልቻልኩም። ስራ ላይ ሆኜ የማስበው እሷን ነው እና በቃ ከሰው ጋር እንኳን መግባባት አልቻልኩም። የሆነ ሰዎች ቀና ነገር ሲናገሩኝ እኔ ወደ መጥፎ ነገር እየተረጎምኩኝ እበሳጭ ነበር። በቃ እና ቢያንስ በቀን ሁለት ጊዜ ስራ እየተውኩኝ እነሱ ሰፈር እሄዳለሁኝ። እሷን ለማየት ግን ላያት አልችልም። ከቤት አትወጣም። ብዙ ጊዜዋን ቤት ነው የምታሳልፈው። ከቤት ከወጣችም ደግሞ ቤተ ክርስቲያን ነው የምትሄደው እና ቤተ ክርስቲያን እነሱ አቅራቢያ ጊዮርጊስ ቤተ ክርስቲያን የሚባል አለ። እዛ ነው የምትሄደው እና በቃ ወይ ተከትያት ቤተ ክርስቲያን ስትሄድ አያታለሁኝ ወይ እዛ ደርሼ ሳላያት እመለሳለሁ። እና ከዛ በኋላ ያለው ህይወት ከባድ ሆነ። ክረምቱ እንደዛ እያለ አለቀ እና የማትሪክ ውጤት ሲመጣ እኔ ውጤት አልመጣልኝም። እነሱ ግን ሁሉም ጓደኞቿም የኔም ጓደኛ እንዳለ ወደ preparatory አለፉና በቃ የኔና የእሷ የመገናኘት ተስፋ እዛ ጋር እየመነመነ መጣ እና በቃ ውስጤ መረበሽ ጀመረ። እና ልክ እነሱ 11ኛ ክፍል ትምህርት ሲጀምሩ መንገድ ላይ ትምህርት ቤት ስትሄድ እጠብቃታለሁኝ እሷን ለማየት፣ ሌላ ምንም የማናግራት ነገር የለም። ምክንያቱም በቃ ጓደኞቿ የነገሩኝም እሷም ለጓደኞቿ ነግራ የነገሩኝ ነገር መማር እንደምትፈልግ ስለሆነ ልረብሻት አልፈለግኩም። ሁሌ ማለት በቃ እየተከተልኳት ልጨቀጭቃት አልፈለግኩም። መማር ከፈለገች ትማር፣ ከትምህርት በኋላ ቢያንስ እድሌ ሆኖ ወይም የእግዚአብሔር ለእኔ ፈጥሯት ከሆነ አገኛታለሁኝ ብዬ ስለማስብ አላናግራትም። ወይ ትምህርት ቤት ስትሄድ ወይ ከትምህርት ስትመለስ ቆሜ አያታለሁኝ ተደብቄና ልክ 11ኛ ክፍል እንደዛ እያለ በቃ እኔም ታክሲ ማለት እዛ አካባቢ ታክሲ የሚባል እንትን እኛ የምንለው በቆጂ ከተማ አሰላ የሚሄድ መኪና ነው። እዛ ላይ ነው የምሰራው እና በቃ የሆነ ሰዓት ላይ ሌላ ሰውን አንድ ባጆ እንዲሄድልኝ አድርጌ እሷን ለማየት እሄድ ነበረ። ያን አመት እንደዛ እያልኩ ጨረስኩኝ። 12ኛ ክፍል ሲገቡ አጋጣሚ ሆኖ አንድ ቀን ድጋሚ መንገድ ላይ ብቻዋን አገኘኋት እና ቅርብ ስለነበረ ያገኘኋት ማለት ለቤቷ ቅርብ ስለነበረች ቶሎ ቶሎ ወደ ቤት ለመግባት ስለምትቸኩል ከኋላ ሆኜ ጠራኋትና ቆማ አናገረችኝ። እንዴት ነሽ? ትምህርት አሪፍ ነው ምናምን ብዬ ስለ ትምህርት አወራኋትና ለምን ፈለግከኝ ስትለኝ አይ ሰላም ልልሽ ብቻ ነው የፈለግኩት ብያ ጥያት ሄድኩኝ። ተመለስኩ ወደ መጣሁበት እና ያን አመት እንደዛ ምንም ብዙም ላገኛት አልቻልኩም። በፊት እሰራው የነበረውን ስራ አቁሜ ወደዚህ ወደ አዲስ አበባ ነበረ ልመጣ ያሰብኩት። ምክንያቱም እዛ እኔ ያደግኩት አያቶቼ ጋር ነው። እናትና አባቴ ደግሞ ያሉት እዚህ አዲስ አበባ ነው እና በዛ ሰዓት ደግሞ እኔ የስምንተኛ ክፍል ተማሪ በነበርኩበት ጊዜ ነው አባቴ የሞተው እና እናቴ ብቻዋን ነች። እኔ ለቤቱ የመጀመሪያ ልጅ ስለነበርኩ ከኔ በታች አራት ልጆች አሉና ብቻዋን በጣም ተቸግራ ስለነበር እዛም መቆየት አልቻልኩም፣ ወደዚህ መምጣት አልቻልኩም። በቃ ልቤ ለሁለት ተከፈለ። ወደዚህ ከመጣሁኝ የእሷን ናፍቆት አልችለውም። እዛ ከቀረሁኝ ደግሞ እዚህ እሷ በጣም ሁል ጊዜ ስታወራኝም በስልክ እናቴ በጣም እንደከፋ ስለምትነግረኝ በቃ መሀል ላይ ልቤ ተንጠለጠለና ወሰንኩኝ ያን አመት ወደዚህ ለመምጣት። ከዛ በቃ የመጨረሻ እስቲ አግኝቼ ቻው ልበላት ሊሄድ ነው ብዬ ልበላት ብዬ አሰብኩኝና እንደ ነጌ ልሄድ እንደ ዛሬ እነሱ ቤት አካባቢ ሄድኩኝና ከእህቷ ጋር አገኘኋትና ማናገር አልቻልኩም። በቃ ከሩቅ አይቼ ተመለስኩኝ። ከዛ ወደዚህ መጣሁኝ በማግስቱ ግን አልቻልኩም እዚህ መቆየት። በጣም የሚገርመው ነገር እዚህ ሆኜ ልቤ የሚያስበው ወደዛ ነው እና ወርም አልሞላኝም ተመልሼ ላያት ሄድኩኝ። በጣም ስለናፈቀችኝ ላያት ሄድኩኝ እና ከሩቅ ሆኜ 2 ቀን አየኋት እና ተመልሼ ወደዚህ መጣሁ። እዚህ መጥቼ ስሰራ የነበረው በሊስትሮ ስራ ነበር እና ስተዳደር የነበረው ልክ እዚህ እንደመጣው እዛ ቁጭ ብዬ ሊስትሮ ቦታ ላይ ጎንበስ ብዬ የማስበው እሷን ነው። በጣም ትናፍቀኛለች እና እዛ የምሰራበት ቦታ ቁጭ ብዬ አንዳንዴ አለቅሳለሁ እና ልጆች ምን ሆነ ነው ለምን ታለቅሳለህ? ችግር ካለ ንገረን ይሉኛል። አይ ምንም ችግር የለም ብዬ ዝም እላቸዋለሁ እና በቃ በተደጋጋሚ ስራ እንኳን ብዙም አልሰራም ቁጭ ብዬ አስባታለሁኝ እና ልክ መጥቼ አራተኛ ወሬ ደግሜ ሄድኩኝ ላያት እና ሴሚስቴር አካባቢ ስለነበር ሲሄድ አላገኘኋትም። እዛ አንድ ሳምንት ቆይቼ ጠብቄ ሳጣት ተመልሼ መጣሁ። እዚህም ስራዬ መስራት ስላለብኝ ብዬ ሳላገኛት መጣሁ እና በቃ እዚህም እንደዛ እያልኩኝ መስራት ጀመርኩኝ።
ልክ ወደ 7 ወር አካባቢ ሊስትሮ እንደሰራው ታክሲ ላይ ረዳትነት ስራ ጀምሬ በምሰራበት ሰዓት ከሰው ጋር አልግባባም። በሀሳቤም የምትመጣብኝ እሷ ስለሆነች ከሰው ጋር አልግባባም እና ከተሳፋሪዎች ጋር በቃ እጨቃጨቃለሁ። ነጭናጫ ሆንኩኝ። ቤት ውስጥም ጸባይ ተቀየረ። ምን ሆነ ነው ትለኛለች እናቴና ጸባይ ተቀየረ። ከእህት ከወንድሞቼ ጋር ሁላ መግባባት አቃተኝ እና በቃ ምንም ህይወት ከበደኝ እና ተመልሼ እዛ ለመኖርም አሰብኩኝ። በቃ እንደዚህ ከሆነ በዚህ አይነት ሁኔታ መቼም ልቀጥልበት አልችልም በሚለው ተመልሼ እዛ ለመኖር አሰብኩና እዚህ ስራውንም ትቼ ሄድኩኝ እና 2 ወር አካባቢ እዛ ቆየሁኝ። በተደጋጋሚ አያታለሁኝ ትምህርት ቤት ስትሄድ፣ ከትምህርት ቤት ስትገባ፣ even ቤተክርስቲያን ስትሄድ እየተከተልኩኝ ከኋላ ከኋላዋ እየሄድኩኝ እከተላት ነበረ እና ያን አመት እንደዛ እያልኩኝ ጨረስኩ እና እዛም አያቶቼ ጋር መቆየት በጣም አልሆነላለኝ። ስራ የለኝም፣ ዝም ብዬ ስለምቀመጥ ለምን ትቀመጣለህ? ሄደህ ለምን እዛ እናትህ ጋር ስራ አትሰራም ስትለኛለች ሴት አያቴ እና እዛ መቆየት አልቻልኩም እና ክረምት ላይ ተመልሼ ወደዚህ መጣሁኝና በፊት የሰራው የነበረው የሊስትሮ ስራ ጀመርኩኝ። እሱን እየሰራሁኝ መስከረም አካባቢ ከእሷ ጋር የተፈተኑ ጓደኞች ስለነበሩኝ ልክ ውጤት እንደመጣ ደውዬ ስጠይቃቸው ሰላም 12ኛ ክፍል ውጤት አልመጣላትም ሲሉኝ በጣም ከፋኝ፣ አለቀስኩኝ። እንዴት አይመጣላትም ብዬ በቃ እልህ ያዘኝ እና አሁን በቃ አሁን በኋላ ላገኛት እንደማልችል ሁላ ነበር የተሰማኝና ለመስቀል ቤተሰብ ጋር መሄድ ስለነበረብኝ የዛ አያቶቼ ጋር መስቀል ትንሽ ልምድ ስላለ እነሱ ጋር ሄድኩኝ ለመስቀል እና በዛ እሷንም ለማየት ነበረ ሀሳቤ። ሄጄ እንትን ስል አላገኘኋትም፣ የለችም አለችኝ ጓደኛዋን ጠይቂያት አግኝቻት ማለት ነው። ከዛ የት ሄዳ ነው ስላት አዲስ አበባ ዘመድ ልትጠይቅ ሄዳለች አለችኝ እና አልቆየውም፣ 3 ቀን ምናምን እንደቆየው በቃ አዲስ አበባ ከሆነች ፈልጌ ያገኛታለሁ የትም ትሁን ብዬ አድራሻዋን እንኳን ሳልቀበላት ነው በሶስተኛው ቀን ተመልሼ የመጣሁት። ከዛ በኋላ በቃ እሷን እዚህ መፈለግ ጀመርኩኝ። እሷን ፈልጎ ማግኘት በጣም ከባድ ሆነ። የሆነ ሚስማር ባህር ውስጥ ጥሎ እንደመፈለግ ያህል ከበደኝና በቃ ላገኛት አልቻልኩም። ያን አመት እንደዛ እስከ ስምንተኛ ዘጠነኛ ወር እንደዛ እያልኩኝ ሳላገኛት ቀረሁኝና የሆነ አጋጣሚ ላይ ለሰዎች እላላካለሁኝ እና መርካቶ እቃ እንድገዛላቸው ልከውኝ ከመገናኛ መርካቶ ታክሲ ለመያዝ መገናኛ ታክሲ ውስጥ ቁጭ ብዬ አጋጣሚ ቀድሜ ነው የገባሁት እና ልክ ቁጭ ብዬ የሆነ ነገር እያሰብኩኝ ሳለሁ አንድ ሰው ጋቢና በር ከፍቶ ሲገባ አየሁ። ሳየው ማን ሳያት ሴት ነች እና እናቷ ነች። እናቷን አውቃት ስለነበር እናቷ ነች። በጣም ደነገጥኩኝ። ከእሷ ተከትላ ደግሞ እኔ ኋላ ያለው ወንበር ባዶ ስለነበር እሷ ገባች። በቃ የሆነ ሰማይ የተደፋብኝ ያህል ነበር የተሰማኝ። በጣም ከረዥም ጊዜ በኋላ ነው እና ያየኋት። ድንጋጤ አይሉ ደስታ፣ በቃ ሰውነቴ ሁላ መንቀጥቀጥ ጀመረና ገብታ ቁጭ እንዳለች ሰላም እንዴት ነሽ አልኳት። እንደምንም ድፍረቴን አሰባስቤ ደነገጠች ስታየኝ እና ሰላም አለችኝ። አወራን። አጋጣሚ ሆኖ ስልኬ ተበላሽቶ ነበርና ስልክ የለኝም በዛ ሰዓት እና ምንም ስልክ ልሰጣት አልቻልኩም። ግን የሆነ የጓደኛዬ business card እጄ ላይ ስለነበር በዚህ ስልክ ደውዪልኝ እፈልግሻለሁ ብዬ ሰጠኋት እና ለረጅም ጊዜ ትደውላለች ብዬ በጓደኛዬ ስልክ ብጠብቃት አልደወለችም እና አድራሻዋም ስለሌለኝ የት እንደምትኖርም ስለማላቅ ላገኛት አልቻልኩም። ከዛ በጣም ከረዥም ጊዜ በኋላ እዚህ አዲስ አበባ አየር መንገድ ሆስተስ እንደሆነች ያ በፊት አብረን የተማርን የነበረው ጓደኛዬ ነገረኝ እና በቃ ሁሉንም ነገር ተውኩኝ፣ ስራ ተውኩ መስራት። የኔ ስራ በቃ እዛ አየር መንገድ እየሄድኩኝ አንዳንዴ ዘበኞቹ ራሱ ሰራተኛ መስላቸዋለሁ ይሁን በጣም ይገርማቸዋል። እና እየገባኝ ዝም ብዬ እፈልጋታለሁኝ። ግን ከዛ ሁሉ ሰራተኛ እሷን ማግኘት አልቻልኩም። አንደኛ ፈረቃው ምን ሰዓት እንደምሰራ አላቅም፣ የማታቱን የቀን እና በጣም ከባድ ሆነብኝ። እዛ አካባቢ ቆማለሁ። እንደዚህ እኛ ሰፈር ደግሞ ሆስተሶች አሉና አጋጣሚ ሆኖ ካገኘኋቸው እንደዚህ ስሟን ጠርቼ ስጠይቃቸው አናቃትም ይሉኛል። እና ለአንድ አመት ከምናምን እንደዛ እያልኩኝ ፈለግኳት፣ አላገኘኋትም። እና በአጋጣሚ ሆኖ 2008 ዓመተ ምህረት አየር መንገድ የጫኝና አውራጅነት ስራ ማስታወቂያ ተለጥፎ አይቼ በቃ እሷን ለማግኘት ስለነበረ ሀሳቤ እሱን ስራ ጀመርኩና ስራው በጣም ከባድ ቢሆንም እሷን ለማግኘት ስለሆነ ምንም ክብደቱ አልተሰማኝም ነበረ የስራው ክብደት። እና ሌሊት እንገባለን አንዳንዴ፣ አንዳንዴ ደግሞ ስራው የምናወርደውና የምንጭነው ነገር በጣም ከባባድ ስለነበረ በጣም እንትን ይለኝ ነበር፣ ይደክመኝ ነበር። እና ግን ከድክመቴ በላይ ሀሳቤ እሷን ማግኘት ስለነበር ምንም አይሰማኝም። እና በጣም ላገኛት ጓጉቼ ስለነበር ስራውን ብዙም የስራው ክብደት አልተሰማኝም። ጣርኩኝ፣ ግን እንደዛም ሆኖ ግን ላገኛት አልቻልኩም። ለ7 ወር አካባቢ እሱን ስራ ሰራው እና እዚህ ኩላሊቴ አካባቢ የሆነ ህመም ተሰማኝና አንድ ሐኪም ቤት ሄድኩኝ። ስሄድ በቃ ኩላሊት በጣም እየቆሰለ ነው እና ኩላሊት እየቆሰለ ስለሆነ ከባድ ስራ መስራት አትችልም፣ ካሁን በኋላ ከባድ ከባድ ስራ እንዳትሰራ አለኝ ሐኪሙና ያንን ስራ ስነግረው የምሰራውን ስራ በቃ አትስራ ካሁን በኋላ ስላለኝ የእሱን ስራ ቆምኩኝና ከዛ በኋላ በቃ እሷን የማግኘት ተስፋዬ እየጨለመ እኔም ተስፋ እየቆረጥኩኝ በህይወቴ ሁላ ተስፋ እየቆረጥኩኝ መጣሁ። ስራ ማስጠላኝ። ከዛ በኋላ ስራ መስራት ምንም አልሆንልህ አለኝ። በፊት ውስጤ እሷን ነበረ ተስፋ ማድረገው፣ እሷን ማግኘት ነበረ የኔ ትልቁ ስኬትና እሷን በዛ አጋጣሚ ላገኛት ስላልቻልኩኝ ምንም አልሆንልህ አለኝ። ስራ ተውኩኝ። ከሰውም አልግባባም። ሰዎች ደስ ብሏቸው አንድ ላይ ሲሰበሰቡ ከእነሱ ጋር መቀላቀሉ ላይ ያስጠላኛል። እና ብቻዬን ነው በቃ ቤት ውስጥ ብቻዬን ነው የምሆነው። እኛ ቤት እንኳን እህቶቼ ምናምን ቤት ሲኖሩ ወይ ወጥቼ ሄዳለሁኝ ወይ እተኛለሁኝ። እንደምንም ማውራትም መስማትም ነበር የሚያስጠላኝና በጣም ከ5 ወር አካባቢ በኋላ ያ በፊት እዛ አብሮ የተማርኩት ጓደኛዬ ስልክ ደውዬለት ስነግረው ስልኳን በቃ ፈልገን እንደምንም ብለን ስልኳን ፈልገን እናገኛለን ብሎ ተስፋ ሰጠኝ። ከዛ በኋላ በተደጋጋሚ ሄዳለሁኝ እዛም ኤርፖርት አካባቢና ምንም አዲስ ነገር የለም። ግን በቃ ቢያንስ እሷን የማግኘት ፍላጎቴ እየጨመረ መጣ እና በአጋጣሚ የወንድሟ ስልክ ተገኘ። በወንድሟ ስልክ ደውዬ እንደዚህ እንደዚህ ብዬ በቃ እሷን ማግኘት ስለምፈልግ ነው ብዬ ወንድሟን አስረዳሁት እና ስልኳን እንዲሰጠኝ ስጠይቀው አይ ስልኳን መስጠት አልችልም፣ ግን መልእክት ካለ መልእክት እነግርልሃለሁ አለኝ እና በቃ እንድትደውልልኝ ቢያንስ ስልኬን ስጣት ብዬ ስልኬን ሰጠሁት ለወንድሟ። ግን አልደወለችም። አጋጣሚ የሆነው ፌስቡክ ላይ ስሟን እያስገባኝ በፊትም ደጋግሜ ሞክር ነበረና ለካ ስሟ በ abbreviation ነው የተጻፈው እና ዝም ብዬ አንድ ቀን ከረዥም ጊዜ በኋላ ስሞክር አገኘሁት፣ FB ላይ አገኘኋት እና ቀጥታ ያደረግኩት ነገር ከ FB ላይ ስልኳን ማውረድ ነበር እና ስልኳን አገኘሁት እና እኔ የመጀመሪያ ቀን ደንግጬ ስለነበር አልደወልኩም። በሁለተኛ ቀን ማታ ስደውል ይሰራል ስልኳ፣ ግን አታነሳው። ከዛ በኋላ ለረጅም ጊዜ ስልኳን ስሞክር አይሰራም ስልኳ። ደግሞ መልሶ FB ላይ ግን ታወራኛለች።
በገባችበት አጋጣሚ መልእክት ካየች ትመልስልኛለች፣ ሰላም ትለኛለች። ሌላ ከዚህ በላይ ምንም አታወራኝም። እና FB ላይ ጠየኳት። አወራሁ ማለት በቃ እንደዚህ ሁሉንም ነገር ላስረዳት ባልችልም አንዳንድ ነገሮችን ላስረዳት ሞከርኩኝ። ግን ልታናግረኝ ፈቃደኛ አይደለችም። ከዛ በኋላ FB ላይም ዘጋችኝ፣ አታናግረኝም። እና እኔ ግን ሁሌም የማስበው እስካሁን ሰዓት ድረስ እሷን የማግኘት ሀሳብ ነው ውስጤ ያለው። እና ፍቅር ማለት ለኔ እኔ በጣም ማለት በቃ ፍቅር ለኔ በጣም ትልቅ ነገር ነው። እሷ ማለት ለኔ ህይወቴም፣ ኑሮዬም፣ ተስፋዬም ሁለ ነገሬ ነች። እና ከሷ በቃ አጋጣሚ ሆኖ ከሴቶች ጋር ደግሞ መንገድ ላይም ቢሆን በተለያየ አጋጣሚ እተዋወቃለሁኝ። ግን ፍቅር የሚባል ነገር ከእሷ ውጪ ከሌላ ሴት ጋር የመጀመር ሀሳቡም እቅዱም የለኝም። አጋጣሚ ሆኖ የሆነች ልጅ ነበረች፣ የሰፈራችን ልጅ፣ እና ልጅቷ ካለኝ ነገር ተነስታ ትወደኛለች እና ነገረችኝ እንደምትወደኝ። ግን በቃ መልሴ የነበረው እኔ ለማንም አልሆንም፣ መሆን የምችለው ለአንድ ሰው ነው። ያ አንድ ሰው ደግሞ እየፈለግኩት ነው፣ እስካሁን አላገኘሁትም እና ለአንቺ አልሆንሽም ነበረ የመለስኩላት መልስና በጣም ከባድ ነው ህይወት ከሚፈልጉት ሰው ውጪ የመኖር ለእኔ በጣም ከብዶኛል። ፍቅር ማለት ራሱ አንዳንዴ ትርጉሙ እስከሚጠፋብኝ ድረስ እጨነቃለሁኝ። እና I don't know ወደፊት ምን ሊፈጠር እንደሚችል አላውቅም። እግዚአብሔር ለእኔ ከፈጠራት አገኛታለሁኝ ብዬ ተስፋ አደርጋለሁኝ። ግን በቃ በዚህ አጋጣሚ ወይ እሷን የሚያውቁ ወይ እሷም አጋጣሚ የሆነ ይህን ፕሮግራም የምታዳምጥ ከሆነ መቼም ልጠላት እንደማልችል፣ ከህይወቴ ውስጥ እሷን ማውጣት እንደማልችል እንድታውቅ ብቻ ነው የምፈልገው። ማለት በቃ እሷ ለእኔ ሁሉ ነገሬ ነች። የምኖረውም ለእሷ፣ የምሰራውም ሁሉ ነገሬ እሷ ስለሆነች ሁሉን ነገር ለእሷ ሰጥቻታለሁኝ እና ስሟ ሰላማዊት ጸጋዬ ይባላል። ሰላም፣ እዚህ ምድር ላይ ካሉት ነገሮች ሁሉ በላይ አብልጬ በጣም እወድሻለሁ። እወድሻለሁኝ ስልሽ ደግሞ በቃል ብቻ አይደለም፣ ለአንቺ ስል በተግባር ብዙ ነገር ሆኜ አሳልፌያለሁኝ። አሁንም ለአንቺ ስል ብዙ ነገር ፈተና እየደረሰብኝ ነው ያለው። እንዴት ልናገር እንደምችል አላውቅም። ወደፊት አሁን የፊልም ተማሪ ነኝ። ትምህርት እየተማርኩኝ ነው። ባሉብኝ ችግሮች መካከል አልፌና ይህንን ነገር በአንቺ ስም አንድ ፊልም እሰራበታለሁኝ ብዬ አስባለሁኝ። እየሞከርኩም ነው የአቅሜን። ለአንቺ ስል ሁሉንም ነገር ሆናለሁኝ። ሰላምዬ እወድሻለሁ። ይህንን ብቻ እንድታቂልኝ እፈልጋለሁ። ወጣቶች ከኔ እንዲማሩ የምፈልገው ነገር ፍቅር በጣም ከባድ ነገር ነው። አንዳንዴ የማስበው ሰውን ያ ሰው ልብ ሳይሰጥ ለሰው አሳልፎ ልብ መስጠት ምን ያህል ከባድ እንደሆነ ስላወቅኩት እባካችሁ ፍቅርም ገደብ ሊኖረው ይገባል እና ሰው ሳይወዳችሁ ሰው አትውደዱ። መጀመሪያ ያ ሰው እናንተን እንደሚወድ ለእናንተ ቦታ እንዳለው ተረዱ። እና ግን በፍቅር መሀል ደግሞ ጽናትን ይጠይቃል፣ መታመንን ይጠይቃል። እና እባካችሁ ለምትወዱት ሰው ስትሉ ብዙ ነገር መሆን መስዋዕትነት መክፈል ያለ ነውና መስዋዕትነት መክፈል አሪፍ ነገር ነው። ግን አንዳንዴ ከዛ ሰው ምንም ነገር ሳይገኝ ደግሞ መጎዳት በጣም ከባድ ስለሆነ እባካችሁ ወጣቶች ነገሮችን ስትጀምሩ በጥንቃቄ ይሁን፣ አስባችሁበት ይሁን እና ግን ከዚህ ከሁሉም ነገር በላይ ለፍቅር ታማኝ ሁኑ። ለሰው ሳይሆን ለፍቅር ታማኝ ሁኑ። ለፍቅር መታመን ማለት በጣም ትልቅ ነገር ነው። ለፍቅር መስዋዕትነት መክፈል ማለት በጣም ትልቅ ነገር ነው። እኔ አሁን በጣም ደስታ ይሰማኛል። ከደረሰብኝ ነገር፣ ከደረሰብኝ ሐዘን፣ ከደረሰብኝ ብቸኝነት በላይ እሱ ሁሉ እንዳለ ሆኖ ግን ደስታ ይሰማኛል። ለእሷ ይሄን ያህል ጊዜ ታምኜ መቆየቴ፣ እሷን ይሄን ያህል መጠበቄ፣ እሷን ይሄን ያህል መፈለጌ በጣም ደስታ ይሰማኛል። እና የ9 ዓመት ታሪክ ነው ዛሬ የነገርኳችሁ። ለማንም ተናግሬ አላቅም። አጋጣሚ የሆነው የዚህ ፕሮግራም አድማጭ ስለነበርኩኝ ከኔ ወጣቶች ምን ይማራሉ ብዬ ሳስብ ይሄን ፕሮግራም ላይ ቀርቤ ይሄንን ታሪኬን ለመናገር የወሰንኩትና እስካሁን ጆሮ ሰጣችሁ ስላዳመጣችሁኝ እጅግ በጣም አመሰግናለሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።